መድፈኞቹ ከሳምንቱ መጨረሻ ካስደሳቹ ድል በኋላ በቀጣይ ደግሞ በእንግሊዝ ፕሪሚየር ሊግ በሜዳቸው አርሰናል ኢፕስዊች ታውንን የሚያስተናግድ ይሆናል። ተጠባቂ ጨዋታ ነው። ማይክል አርቴታን ከኬረን ማኬና የሚያገናኝ ነው። አድማጮቻችን፣ አርብ ምሽት 5 ሰዓት ከሩብ ላይ የሚደረግ ጨዋታ ነው። ይህ ገና ካለፈ የፈረንጆቹ ገና ከሁለተኛው ቀን በኋላ የሚደረግ ጨዋታ ነው። እንደ ኦፕታ መረጃ ከሆነ መድፈኞቹ ይህንን ጨዋታ ለማሸነፍ ብዙ እድል አግኝተዋል። 84.2% ለመድፈኞቹ ሰጥቷል። ምክንያቱም ከወራጅ ቀጠና ከመጣ ቡድኖች ወይም ደግሞ ከታች ካደጉ ቡድኖች መድፈኞቹ ያለፉትን ጨዋታዎች ምንም አልተሸነፉም። በሜዳቸው ያደረጉትን ማለት ነው። 36ቱን አሸንፈው አምስት አቻ ወጥተው በ41 ጨዋታዎች አልተሸነፉም። ኢፕስዊች ታውን ያለፉትን 11 ጨዋታዎች ከሜዳው ውጭ አርሰናልን ማሸነፍ አልቻለም። ሰባት የተሸነፉ አራት አቻ ወጥቷል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን፣ በእናንተ እይታስ የጨዋታው ግምታችሁንም ደግሞ አስቀምጡልን። አስፈላጊ ነው አድማጮቻችን። ስለዚህ በሱ ተባበሩን። ይህ ያያ ስፖርት ነው። እንግዲህ የፈረንጆቹ ገና ካለፈ በሁለተኛው ቀን የሚደረግ ጨዋታ ነው። ለገና ስጦታ ለመድፈኞች ደጋፊ አርሰናል ይህንን ጨዋታ ካሸነፈ የሚያበረክተው ይሆናል። ወደ 36 ነጥብ ከፍ የሚል ይሆናል። ስለዚህ ይህንን ጨዋታ ማሸነፍ አስፈላጊ ነው። በተለይ ከጥቅምት እስከ ህዳር ወር ባጋጠማቸው ሶስት ሽንፈትና ሁለት ያሸንፈው በጣም ችግር ከነበረበት ወቅት ተመልሰው ያለፉትን ዘጠኝ ጨዋታዎች ሰባቱን አሸንፈው ሁለት አቻ ወጥተዋል። ጥሩ የሚባል ነው። በአጠቃላይ በሁሉም ውድድር ደግሞ 10 ጨዋታዎችን አድርገው ስምንቱን አሸንፈው ሁለት አቻ ወጥተዋል። ያለፉትን ጨዋታዎች ካያችሁ ደግሞ ሴልኸርስት ፓርክ ክሪስታል ፓላስን 5-1 ማሸነፍ ችሏል። ጥሩ ብቃት ላይ የሚገኝ ቡድን እንግዲህ ሚኬል አርቴታ እየሰራ ይገኛል። ገብርኤል ጄሱስ ባለፉት ጨዋታዎች አምስት ጎሎችን ማስቆጠር ችሏል። ይህ ጥሩ የሚባል ነው። ከ10 shot ኦች አምስት ጎሎችን ማስቆጠር መቻሉ የ shot conversion rate ኡ 50% ማለትም ከመታቸው ሁለት ኳሶች ውስጥ አንዱ እየገቡለት ነው። ከዚህ በፊት ግን ከ41 shot ኦች ነበር አንድ ጎል የሚያስቆጥረው። ያ ደግሞ 2.5% ነው። ምን ያክል ደካማ እንደነበር የሚያሳይ ነው። ካለፉት 33 ጨዋታዎች ማስቆጠር የቻለው አንድ ጎል ነበር ማስቆጠር የቻለው። አሁን ግን በተከታታይ ሁለት ጨዋታዎች ላይ ጎል ማስቆጠር ችሏል። በዚህ ጨዋታ የሚያስቆጥር ከሆነ በተከታታይ ሶስት ጨዋታዎች ላይ ጎል በማስቆጠር ሌላ እንግዲህ ብቃቱን የሚያሳይ ይሆናል። አርሰናል ደግሞ ሄሱስ ካስቆጠረ ሁሌም ማሸነፍ ነው። እስካሁን ድረስ ለአርሰናል 61 ጨዋታዎችን አድርጎ እሱ ባስቆጠረባቸው 61 ጨዋታዎች ውስጥ አርሰናል 56 አሸንፎ አምስቱን አቻ ወጥቷል። ስለዚህ የሄሱስ ገድ ለአርሰናል እንግዲህ እየጠቀመው ይገኛል። የሃቨርትዝ ጎል አስቆጣሪነት እንደቀጠለ ነው። ባለፈው ጨዋታ ላይ ጎል ማስቆጠሩ የሚታወስ ነው። እንደ ጥሩ የአማካኝ መስመር ተጫዋች እንግዲህ ከኦዴጋርድ ጋር በሁለት 10 ቁጥር አርሰናሎች የሚጫወቱ ይመስላል። ያ ስኬታማ ሆኖ እየታየ ይገኛል። ስለዚህ ሃቨርትዝ በፕሪሚየር ሊጉ በአጠቃላይ ውድድሮች 10 ጎሎች ላይ ደርሷል። ጥሩ የሚባል ነው። ከታህሳስ 2019 እስከ መስከረም 2020 ካያችሁ ያን በኤምሬትስ ላይ ጥሩ ሪከርድ ያለው ኦባሜያንግ ነበር በ2019። አሁን ደግሞ በጥሩ performance ካይ ሃቨርትዝ ያንን እየተካ ያለ ይመስላል። የሳካ አለመኖር በጣም ለአርሰናል አስቸጋሪ ነው። ከ4 እስከ 6 ሳምንታት ከሜዳ የሚርቅ ይሆናል። ምን እድሎችንስ ምን ችግሮችን ያመጣል የሚለው ትልቁ ጥያቄ ነው የሚሆነው። በአጠቃላይ ግን ሳካ መኖር ማለት በፕሪሚየር ሊጉ ለአርሰናል ብዙ እድሎችን በመፍጠር በዘንድሮ 57 እድሎችን ፈጥሯል። 22 የጎል ተሳትፎች ነበሩት። 9 ጎልና 13 assist ኦችን ማድረግ ችሏል። ስለዚህ ቡካዮ ሳካ በአስደናቂ ብቃቱ ላይ የሚገኙን ተጫዋች አይኖራቸውም መድፈኞቹ። ነገር ግን አንዳንዴ በጥሩ በመጥፎ ሁኔታም ውስጥ ቢሆን ጥሩ እድል ይመጣል እና መድፈኞቹ በግራም በቀኝም ጥሩ የማጥቃትን ኃይል እንዲያጣምሩ የሚፈጥረው እድል ሊኖር ይችላል። ስለዚህ ይህ የሚጠበቅ ነው የሚሆነው አድማጮቻችን። በአጠቃላይ እንደ ቡድንም እንደ አጠቃላይ አቅምም ካያችሁት መድፈኞቹ ከጊዜ ወደ ጊዜ ያለ ቡካዮ ሳካ ህይወትን መግፋት መጀመር ይጠበቅባቸዋል። ምክንያቱም ይህ በታዳጊ ብዙ ጨዋታዎችን አድርጓል። ስለዚህ ደከም እያለ መጥቷል። ያንን ለመጠቀም ሲባል የግድ እሱን እረፍትን መስጠቱ ጥሩ ነው የሚሆነው። ቤን ዋይት፣ ስተርሊንግ፣ ቶሚያሱ በዚህ ጨዋታ አይኖሩም። ዚንቼንኮ የሚመለስ ይሆናል። ከዛ የኬረን ማኬናው ኢፕስዊች ታውን እንግዲህ በፕሪሚየር ሊጉ ከታች ከቻምፒዮንሺፑ ከሊግ አንድ ወደ ቻምፒዮንሺፕ፣ ከቻምፒዮንሺፕ በቀጥታ ወደ ፕሪሚየር ሊጉ የመጣው የኬረን ማኬናው ኢፕስዊች ታውን ጠንካራ ቡድን እንደሆነ ከጊዜ ወደ ጊዜ እያሳየ ይገኛል። ነገር ግን በሳምንቱ መጨረሻ ከባድ ሽንፈትን አጋጥሞታል። በኒውካስትል ዩናይትድ 4-0 በሜዳው ተሸንፏል። እንግዲህ በዛ ጨዋታ ላይ አሌክሳንደር አይዛክ ሶስት ጎሎችን ማስቆጠር ችሏል። ከሜዳቸው ውጭ ስፐርስና ወልቭስን ማሸነፍ ችሏል። ጥሩ ሪከርዳቸው ሁለቱ ጨዋታዎች ናቸው። ከዛ ውጭ ግን ነጥብ እየጣሉና እየተሸነፉ ይገኛሉ። አርሰናሎች አዲስ ካደጉ ቡድኖች ከ41 ቡድኖች ጋር ገጥመው 36ቱን አሸንፈው አምስት ብቻ ናቸው የወጡት። አሁን 43 የሚያደርሱት ከሆነ የቼልሲን ሪከርድ የሚጋሩት ይሆናል። ቼልሲ ከ2001 እስከ 2015 43 ቡድኖችን ከታች የመጡትን በተከታታይ ሳይሸነፍ ቀጥሏል። ስለዚህ አርሰናልም ይህንን የማስቀጠል እድል ይኖረዋል። ሊያም ዴላፕ ውድ አድማጮቻችን፣ ይህ ተጫዋች በጣም የሚደነቅ ነው። በኒውካስትል ጨዋታ ላይ አልነበረም። ስለዚህ በዚህ ጨዋታ ላይ የመመለስ እድል ከፍተኛ ይሆናል ተብሎ ይጠበቃል። እንግዲህ ከኒውካስትል ጨዋታ ያመለጠው በቅጣት ነበር። ወደዚህ ጨዋታ ግን በሙሉ ብቃቱ ይመለሳል ተብሎ ይታሰባል። በጥር 2011 ነበር ለመጨረሻ ጊዜ አርሰናልና ኢፕስዊች ታውን የተገናኙት። በዛ ጨዋታ ላይ አርሰናሎች 3-0 ማሸነፍ ችሏል። በካራባኦ ካፕ ነበር የተገናኙት። ባለፉት 13 የፕሪሚየር ሊግ ጨዋታቸው 10ሩን አርሰናል አሸንፎ ሶስት አቻ ወጥቷል። ስለዚህ አርሰናል በጣም ብዙ እድል ካገኘባቸው የጨዋታ ነጻሪዎች ውስጥ አንዱ ነው። አርሰናል 84.2% አግኝቷል። ኢፕስዊች ታውን 5.8%። በአጠቃላይ ይህ እንግዲህ ለመድፈኞቹ የማሸነፍ ግዴታ ያለባቸው ጨዋታ ነው። በቀላል ጨዋታ ሶስት አስፈላጊ 3 ነጥብ የሚገኝ ይሆናል። ሚኬል አርቴታ ምን አለ ስለ ጨዋታው ቅድመ ጨዋታ አስተያየቱን ሲሰጥ የሚለውን እንቀጥል። የተለያዩ ሁኔታዎችን እንድንወጣ ያደርገናል። በተለይ የተለያየ አይነት የአጨዋወት ሁኔታዎችን ካሉት ቡድኖች ጋር ነው የምንጫወተው። የኬረን ማኬና ቡድን ደግሞ በፕሪሚየር ሊጉ ጥሩ ብቃት ያላቸው ቡድን ነው። ነገር ግን ውጤታማ አለመሆን ብቻ ነው ችግሩ። ውጤቶችን ደግሞ የሚያመጣ ይሆናል ብዬ አስባለሁ በማለት አስተያየቱን ሰጥቷል። ገብርኤል ጄሱስ አሁንም ምርጥ ብቃቱ ላይ ይገኛል፣ ማስቀጥል ይሆናል በማለት ተጠይቋል። የዲክላን ራይስ በ6 ወይም በ8 ቁጥር ቦታ ነው ወይ የሚጫወት ተብሎ ተጠይቆ ነበር። ያንን አስተያየቱን ሲሰጥ እንደ ተቃራኒ ቡድኖች ሁኔታ፣ እንደ እድሜው እና እንዲሁም ደግሞ ባለው ብቃት መሰረት በ6ም በ8ም ቁጥር እያደረግን እናሰልፈዋለን በማለት አስተያየቱን ሰጥቷል። ሚኬል አርቴታ እዚህ ላይ እንደምታዩት እንግዲህ የጨዋታ ውሳኔው፣ የተጫዋቾቹ ሁኔታ በጣም አስፈላጊ እንደሆነ ያሳያል። መድፈኞቹ በአጠቃላይ እንደ ቡድን ምን አይነት ግምታዊ አሰላለፍ ይኖራል የሚለው እንግዲህ ትልቁ ጥያቄ ነው የሚሆነው። በበረኛ በኩል ዴቪድ ራያ የሚጀምር ይሆናል። በክሪስታል ፓላስም ጨዋታ ጥሩ ብቃቱን ያሳየው ዴቪድ ራያ። በተከላካይ መስመር በኩል አሁንም ቲምበር፣ ካላፊዮሪ ከጉዳት መመለሱ የሚታወስ ነው። ገብርኤልና ሳሊባ የሚጠበቅ ነው የሚሆነው። ሳሊባ በባለፈው ጨዋታ ያሳየውን ደካማ ብቃት ማሻሻል የሚጠበቅበት ይሆናል። በአማካይ በኩል ጥሩ የሚባለው አሰላለፍ የሚሆነው ቶማስ ፓርቴ፣ ዲክላን ራይስ እንዲሁም ደግሞ ኦዴጋርድ ነው። ነገር ግን እንደ ጨዋታ አይተው መድፈኞቹ ማጥቃትን ከፈለጉ ሀቨርትዝን ተጠቅመው ዲክላን ራይስን በ6 ቁጥር ሚና ሊያጫውቱት የመቻል እድሉ ሰፊ ሊሆን ይችላል። ቶማስ ፓርቴ ረፍትን ሊያገኝ ይችላል። መድፈኞቹ በአጠቃላይ እንግዲህ በመስመር የሚጫወት ደግሞ ማርቲኔሊ፣ ትሮሳርድ እና ሄሱስን ማሰለፍ ግድ ይላቸዋል። በዋንጫ ፉክክር ላይ እንዳሉ የሚታወስ ነው። እንግዲህ ሊቨርፑል በ39 ነጥብ፣ ከዛ ውጭ ደግሞ አርሰናል በ33 ነጥብ፣ ቸልሲ በ35 ነጥብ ላይ ይገኛሉ። ስለዚህ ይህ ያለውን የነጥብ ልዩነት እና gap ኡን የሚያሳይ ነው የሚሆነው። ከሊቨርፑል ላይ ለመድረስ ቀጣይ ያሉባቸውን ጨዋታዎች በሚገባ ማሸነፍ ግድ ይላቸዋል። እንግዲህ ተጫዋቾች መጎዳት፣ የተጫዋቾች ሁኔታ ለአርሰናል በጨዋታዎች ውስጥ አስቸጋሪ እንደሆኑበት ይታወቃል። እንግዲህ የቀድሞ የአርሰናል ታዳጊ ተጫዋች የነበረው ኦማር ሁችሰን ወደ መድፈኞች የሚመለስ ይሆናል። ለመጀመሪያ ጊዜ ነው ተመልሶ እንግዲህ በኤምሬትስ የሚጫወተው። በጣም ከሚጠበቁ የአርሰናል ታዳጊዎች ውስጥ አንዱ ነበር። ሌላው የሚሆነው ሊያም ዴላፕ ነው የሚሆነው። አክስል ቱንዛቤ በተከላካይ በኩል የሚታወቁ ናቸው። እንደ ቡድን ከኋላ መስርቶ በመውጣት ላይ የተከላካይ መስመሩን የሚጠቀሙበት ቡድን በጣም ጠንካራ እንደሆነ ይታወቃል። በዘንድሮ ውድድር ዓመት እንግዲህ የአንጅ ፖስቴኮግሉን ቶተናም ከሜዳቸው ውጭ ያሸነፈው ይህ የኢፕስዊች ታውን ኬረን ማኬናው ቡድን ነው ማለት ይቻላል። የኬረን ማኬና ቡድን ጥንካሬዎች እንዳሉት ሁሉ ግን ነገር ግን በአንዳንድ ጨዋታዎች ደግሞ ጉድለቶች ይታዩበታል። ያንን ማሻሻል ላይ ጠንክሮ ካልሰራ በስተቀር በፕሪሚየር ሊጉ የሚቆይ ቡድን አይመስልም። ያለ ሳካ የሚያደርጉትን ጨዋታ መድፈኞቹ ብዙን ጊዜ ውጤት የማያመጡበት ነበር። ነገር ግን ለውጦችን ማድረግ እና ውጤታማነትን ማስቀጠል የሚጠበቅ ነው። ራሂም ስተርሊንግ አሁንም የጉልበት ጉዳት ላይ እንዳለ እና የሳካ ተተኪ ይሆናል በማለት ነው እንግዲህ መድፈኞቹ ያመጡት። ነገር ግን ቦታውን የሚሸፍን አይሆንም። ይህንን ተከትሎ ማርቲኔሊ የተሻለ ለመሸፈን ጥሩ ተጫዋች ይሆናል። ሄሱስን ማሰለፍ ግድ የሚል ነው የሚሆነው። ነገር ግን ከሁለቱ ተጫዋቾች የሚጎዱ ከሆነ ኢታን ንዋኔሪን ለመጠቀም መድፈኞቹ የሚገደዱ ይሆናል። ኢታን ንዋኔሪ ደግሞ ያው በብቃት የተሻለው ተጫዋች እንደሆነ ከጊዜ ወደ ጊዜ እያሳየ ነው። ነገር ግን ተመልሶ ቦታዎችን መሸፈን ላይ ትንሽ ችግር ሊኖር ይችላል። መከላከሉ ላይ አርሰናል ደከም ሊል ይችላል። ነገር ግን እንደኔ እይታ ማጥቃቱን በጣም ማገዝ የሚችል ነው። ስለ ጨዋታውም ሚኬል አርቴታ ሲጠየቅ ብዙ ተጫዋቾች በዛ ቦታ ላይ መሰለፍ ይችላሉ በማለት ነው አስተያየቱን የሰጠው። በተለይ ኦዴጋርድ ወደኋላ መለስ ብሎ ጨዋታለት ከሆነ ንዋሪንና እንዲሁም ንዋሪንና ኦዴጋርድን በጨዋታው ላይ ቢያጣምሩ የተሻለ ስኬታማ የመሆን እድል ይኖረዋል። ቡድኑ እድልም መሰጠት ያለበት ይመስለኛል። ይህንን እድሎች መጠቀም የሚችል ከሆነ ማለት ነው። በመስመሮች ውስጥ መጫወት እንደሚችል ሚኬል አርቴታ ሙሉ እምነት አለው። ማለትም አማካኙን የሚያግዝ ይሆናል። ያ ጥሩ ነው የሚሆነው። ማርቲኔሊን በቀኝ አጥቂ መስመር የተሻሉ ተጫዋቾችን ማሳረፍም እንዲችል የሚያግዘው ነው የሚሆነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።